ሰዎች ናችሁ። ግን እንደዚህ አይነት ሰዎች መሆናችሁን ሳላቅ በጣም ትልቅ foul ሰርቻለሁ።
ታምቹ ምንድን ነው?
አንተ ረፍ፣ ጊዜው አይደለም።
እንዴ? ተው እንጂ ናገር። ምን አይነት ስህተት ነው የሰራው?
ለልጅቷ መስቀልና ፎቶን ሰርቄ የሰጧት እኔ።
ማለት?
ምን መሰለሽ?
ቱብኝ የነበረው አሁን ውጣልኝ!
ይቅርታ አንቹ።
ውጣልኝ አልኩህ አይደል እንዴ?
ቆይ ላስረዳሽ።
ምንም መስማት አልፈልግም። ውጣልኝ! ውጣልኝ! ውጣ!
ሰላም ጤና ይስጥልኝ። እንዴት አደራችሁ ውድ ተመልካች? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እና ላይ ድራማ እንግዲህ እስቲ አንዳንድ ነገር ልበል። ኖላዊ ድራማ እንግዲህ እርግብ አፍቅራለች። እርግብ የእርግቤ ጓደኛም እንግዲህ ካልተመቻቸልሽ ካልሆነልሽ ነይ ውጪ፣ ጓደኞችሽ ሄደዋል ወደ ሌላ አገር፣ ምንም የምትሳቀቂው ነገር የለም ብሎ በቃ እንገናኝ ብሎ ደውሎላታል። ምን ነው በገባውበት ቤተሰቦቼም በጣም እየተሳቀኩ ነው። ምንድን ነው ልጁ ታሞ ሚስትና ባልም እየተጣሉ ስለ ቢዝነቴ አሁን ምን ብዬ ላውራ? ትኩረቱ የራሳቸው ልጅ ላይ ነው። ምን አርጊ ነው የምትለው? እንዴት ነው እንዴት ነው የምትለው ብላ ስታመካክረው እንግዲህ ምንም ታግዤሻለሁ፣ ባንቺ ፍቅርም ለወርቅ ነው፣ ምንም ማድረግ አልችልም። ይሄንን ነገር ካላለቀልሽ ግዴታ እንደሆነ እወቂው። ስለዚህ እጠብቅሻለሁ፣ አስቢበት እያለ ነው። እና እንግዲህ ውድ ተመልካች እሷ እንግዲህ ሙሉ በሙሉ ለብር ብላ ነው ይሄንን ሁሉንም ነገር እሷና አልማዝ እንደዚህ ያደረጉት። በጣም በሚገርም ሁኔታ ያሳዝናል። የነሱ ድራም የእርግቤ ነገር በስተመጨረሻ ማለት ነው። እና እንግዲህ ውድ ተመልካች የሚቀጥለው ቪዲዮ ደግሞ የማለት እናት እንግዲህ ማለትንና የማለትን ባል ምንድነው እንደዚህ ሁሌ ልጆቹ ፊት ቁጭ ብላችሁ የምትጨቃጨቁት ምክንያታችሁ ምንድነው? ብላ እንግዲህ ቁጭ አርግታ ስትጠይቃቸው የኔ ምክንያት እኔ ወይዘሮ ማለት ነች። እኔ ምክንያቴ የሀና አባት ዋሽታ፣ ሀና ዋሽታ በ200 ብር ነው የአባቴ ሕክምና የሚጠነቀቀው ብላ ዋሽታኝ፣ እኔ ደግሞ እውነት መስሎኝ ከዛ በድርጅቴ ስም ላሳክም ስል ድርጅቴ ሲያሳውቀኝ 800,000 ብር መጣ። በሁለተኛ ደረጃ ደግሞ ዋሸችኝ። የዋሸችኝ አንቺ ታዲያ በድርጅትሽ በኩል ለምንድነው አስጠይቀሽ በድርጅትሽ በኩል በደንብ የማትጠይቂው? ለምንድነው የጀመርሽውን ያቋረጥሽው? ብላ እንግዲህ እናቷ ማለትን ስትጠይቃት እኔ ጀምሬ ያቋረጥኩት ነገር ትክክል እንዳልሆነ አውቃለሁ። ለጊዜ በጣም ነው ያናደደችኝ። ያናደደችኝ ምክንያት ደግሞ ያው አባቷ ብዙ ብር እንደሚፈጅ በጣም ታቅ ነበረ። ከዛ ሲቀጥል ደግሞ ልጄን እና ልጇ ነኝ ብላ መጣች፣ ቤተሰብ ነኝ ብላ መጣች። እስከ ዛሬ ድረስ ዝም ብላ ስትሰራ ነበረ። ከዛ በዛ ንዴት በእርግጥ ማቋረጡን ጥሩ አላረኩም። ስለዚህ ግን እሱ እኔ ያቋረጥኩትን ነገር እሱ መጨረሱ በልጆቼ ፊትና በተመልካቾቼ ፊት እኔን ክፉ ማድረጉ ነው መስፍኔ እያናደደኝ ብላ መልስ ሰጥታለች። እና በእርግጥ ሚስትና ባል አንድ ናቸው፣ ከአንድ ውሃ ነው የተቀዱት የሚባል አባባል አለ። አባባል ነው ግን እና ቢሆንም አዎ እሷ ያቆመችው ነው መስፍኔ የጨረሰው። እሱ ትክክል ላይሆን ይችላል። በእርግጥ ግን የሰው ልጅ ነውና ይህ ሰውዬ አዝኖ ይሄንን ነገር ሊያደርግ ይችላል። እሱ በእግዚአብሔር ዘንድ ነው የሄደው እንጂ ሰው ወሬ በሚያመላልስ ነገር አይደለም የሄደውና የአቶ መስፍንን ስራ በጣም ወድጄዋለሁ እንደ አንድ ግለሰብ እኔም ማለት ነውና።
እና እንግዲህ ማለትም ማቋረጣ እንደ ራሴ ግል በጣም አጥፍታለች። ከዛ ደግሞ የማለትም እናት ሽምግልናዋን ተወጥተዋለች። እንግዲህ የሚቀጥለው ቪዲዮ ላይ ስለ ሽምግልናዋ በምን እንደተቋጨ፣ በምን እንደታረቁ፣ በምን እንደተለያዩ ልትነግረኝ ልናውቀው እንችላለን ማለት ነው። እና ውድ ተመልካች እንግዲህ ይሄንን ቪዲዮ በዚህ ጎራ ብላችሁ subscribe እና like እያረጋችሁ አበረታቱኝ። እዚህ ጋር ደግሞ የሚቀጥለው ቪዲዮ ማነች እርግቤ በጣም በአሳብ ወይዘሮ ማለት ስትመጣ አታያትም። በጣም በአሳብ ወርቃለች። ወይዘሮ ማለት እሷ ጋር ቁጭ ስትል እንኳን ስትጠራት እንኳን ልትነቃ አልቻለችም። ምንድን ነው ብላ አንዳንድ ነገር ስትጠይቃት አይ ነገሮቹ በጣም ውስብስብ ሆኖብኝ ነው። ምንድን ነው ቅድም የት ሄደሽ ነበረ? የት ወጣሽ? የት ገባሽ? በቃ ምንም ልትነግራት አልቻለችም። መጨረሻ ላይ እኔ በቃ ቤት ውስጥ ተደብሬ እንደዚህ ቤት ውስጥ ቁጭ ማለት በጣም ድብርታም ነው የምሆነው። በጣም የሆነ ነገር ያስጠላኛል። ያሳደገችኝ ሴትዮ በስራ በኩል ነው በደንብ ያሳደገችኝ። ስራ ቁጭ ብዬ አላቅም። አሁን ቤት ውስጥ ቁጭ ብዬ በጣም ተደብሬያለሁ፣ በጣም ተደብሬያለሁ ብላለች። ስለዚህ እንግዲህ የምትደበርበት ምክንያት እሷ ብር ፍለጋ ነው። እባክሽ ልጄ አንቺ የኔ ብር የኔ ሀብት ያንቺ ሀብት ነው፣ ያንቺ ሀብት ነው የኔ ሀብትና እባክሽ ትንሽ ጊዜ እኔና መስፍኔ አንድ ላይ ተነጋግረን የሆነ ነገር መክፈት እንፈልጋለን። እባክሽ ልጄ እንዳትጨናነቂብኝ አውቃለሁ፣ ቆይ ትንሽ ታገዥኝ ብላ መልስ ስትሰጣት አይ ያ የደወለልሽ ሰው ምን አለሽ ስል ያው ደውሎ ይቅርታ ጠየቀኝ። ይቅርታ የጠየቀኝ በጣም በድዬሻለሁ፣ አስቀይሜሻለሁ ብሎ ነው የጠየቀኝ። ያንን ይቅርታ እንደገና ደግሞ ባህር ዳር ላይ ያሳደገችኝ ምናምን ሴትዮ ነች። እሷ ስለታመመች ለሕክምናዋ ብር ያስፈልጋታል። አንደኛ ደረጃ መስራት እፈልጋለሁ የምለው ስላሳደገችኝ ሴትዮ እሷን ለመርዳት ነው፣ ለዛ ብዬ ነው ብላ ነው እንግዲህ እያስረዳቻት ያለችው። እንግዲህ እርግብ ዞሮ ዞሮ ብር ነው የምትፈልገው ውድ ተመልካች፣ እና ብር ነው የምትፈልገው። እሷም እንግዲህ አይዞሽ ልጄ፣ እባክሽ ልጄ ልጄ እንዳትጨናነቂብኝ የተወሰነ ጊዜ ታገዢኝ ስትላት ነው እንግዲህ አዎ እኮ እኔም እሷን እርዳታ ለመርዳት እየሰራው ለመርዳት ፈልጌ ነው እኔ አንቺን ብር የሆነ ንግድ ነገር የጠየቅኩሽ አንደኛው ደረጃም ትልቁ አሳሳቢ እሱ ነበረ ብላ እንግዲህ እርግቤ ተናግራለች። እንግዲህ ወይዘሮ ማለት የሚቀጥለው ቪዲዮ ስለ እርግቤ ቢዝነስ ለመስራት ምን እንደምታስብ አብረን እንከታተለዋለን። Like እና like እያደረጋችሁ ብታበረታቱኝ እኔም በጣም ደስ ይለኛል። ምክንያቱም ውድ ተመልካች አንድ ቪዲዮ ሲታይላችሁ የምትሰሩት ነገር ራሱ ሲታይላችሁ ሀሳቡን በዛው መጠን ነው የሚመነጭላችሁ። ደስ ብሏችሁ ነው የምትጫወቱት። ደስ ብሏችሁ ነው ነገሮቹን በትክክል የምታስተላልፉት። ያለበለዚያ ደግሞ እጭ ብላችሁ ነው የምትተዉትና subscribe፣ like እያደረጋችሁ ብታበረታቱኝ በጣም ደስ ይለኛል ማለት ነው። እና እንግዲህ ደግሞ መላሴ ሀናን በጣም ነው እያመሰገናት ስለ እውቅናዋ እንዴት እንደ እውቅና እንዳላትም በጣም እያመሰገናት እሷም በጣም እያገኘች ነው። በጣም በቃ ተመልካችም በጣም ይወዳታል ማለት ነው። እርግብን ግን በጣም እየተከታተለቻት ነው። ወንድምን ስላዳንሽው በጣም ጥሩ ሐኪም ነሽ ብላ ስትነግራት ታዲያ ምን ችግር አለው? ሕክምና የራሴ ሙያ እስከሆነ ድረስ ምን ነው ደግሞ እሱንም እንደ መስቀሉና እንደ ፎቶዬ ልትሰርቂ ነው እንዴ? ልትወስጂው ነው እንዴ? እረ ሰረቀች እንዳትይኝ፣ እረ ለአፍሽ ሰበከት ይኑርሽ ስትላት፣ አይ አንቺ እኮ ያገኘሽውን ነገር እንደማታልፊ ነገር አውቃለሁ፣ ግን ያው በአንድ በቴ እኔ ሌባ ነሽ አልልሽም፣ ያው ያገኘሽውን ነገር እንደማታልፊ በደንብ አውቃለሁ ብላ እንግዲህ ጠቅ ጠቅ አድርግታታለች። እርግብ የማትቻል እርግብ በቃ የሆነ ነገር ራሷን አሁን የራሷን ኮሽታ ራሱ እርግብ በጣም እያዳመጠች ነው ማለት ነው። እና ውድ ተመልካች እንግዲህ ውድ ተመልካች ይህንን ድራማ ብዙ ነገር የተማራችሁበት ይመስለኛል እና እናንተም like አድርጉ እሺ። እና
ቆይ ግን ይህን ሁላ ነገር ከየት ነው የተማርሽው? ምኑ? ስንት ትላልቅ ሆስፒታል ሄጄ እኮ በቃ ምንም መፍትሄ ሊሰጡኝ አልቻሉም። አንቺ ግን በቀላሉ ተረድተሽ ነው የምታክሚኝ።
ብዙ ሐኪም እኮ የሚሸወደው እሱ ላይ ነው።
ምኑ ላይ?
ብዙ ሐኪም የአንድን ታካሚ ህመም ማወቅ ሕክምናውን ለማድረግ በቂ ይመስለዋል፣ ግን እውነታው እሱ አይደለም።
እሺ፣ እና ለአንድ ታካሚ ምርመራ ለማድረግ አስፈላጊው ነገር ምንድን ነው?
ህመሙን ብቻ ሳይሆን የታካሚውንም ፍላጎት ማወቅ ለሕክምናው በጣም አስፈላጊ ነገር ነው።
እንዴት?
የአንድን ታካሚ ፍላጎት ተረድተህ ፍላጎቱን ከሚገባው ሕክምና ጋር አጣጥመህ ከሰጠኸው ሕክምናውን ቀላል ያደርገዋል።
ምን እያልሽ እንደሆነ እየገባኝ አይደለም።
አንተ ደግሞ ፈጣን ልጅ አልነበርክ እንዴ? ቆይ እንዴት ላስረዳህ። ለምሳሌ ብዙ ሰው መርፌ መወጋት አይፈልግም። መድኃኒቱ በሌላ መንገድ እንዲሰጠው ይፈልጋል። በዛ ሰዓት ዶክተሩ መድኃኒቱን በመርፌ ይሰጣል። ያኔ ደግሞ ታካሚው መዳኑን ሳይሆን መርፌውን ነው የሚያስበው።
እሺ።
ስማር እንደተረዳሁት በስራ በቆየሁበትም ጊዜ የተረዳሁት አንድ ነገር አለ።